ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካች አድማጮቻችን፣ አሁንም በዚህ በጀርመን ፍራንክፈርት በመገኘት አንዳንድ ሀሳቦችን እዚህ ከተገኙት እያነጋገርን ነው የምንገኘው። እዚህም ሌሎች ሰዎች አግኝቻለሁ። ጤና ይስጥልኝ የኔ ወንድም።
ጤና ይስጥልኝ።
ማን ልበል ስምህን?
ዳዊት እባላለሁ።
ዳዊት።
አዎ፣ ከኮሎኝ ከተማ ነው የመጣሁት።
ከየት ከተማ ነው? እዚሁ ጀርመን ማለት ነው።
አዎ፣ እዚሁ ጀርመን ከኮሎኝ
በጣም አመሰግናለሁ። እንዴት አገኘኸው ይህንን ዝግጅት?
ዝግጅቱ እንግዲህ ያው ከአመት ወደ አመት እየተሻሻለ ይመስለኛል እየመጣ ያለው። በአሁኑ አመት የቦታው ሁኔታ ጥሩ ነው። ልጆችም ብዙ ስለተሳተፉ በጣም ደስ ብሎናል። እኔ አሁን አዎ፣ አራት ልጆች ነው ይዤ የመጣሁት።
እነዚህ ያንተ ልጆች ናቸው?
ሁለት መንቶች ነው።
Yeah, good, okay.
ትልልቆቹ ሁለት አሉኝ፣ እነሱም እየተጫወቱ ነው። በተለይ በተለይ ለእነሱ በጣም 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 ጥሩ ነገር ነው። ከሞላ ጎደል ያው ብዙ ነገር እየተሻሻለ ነው ብዬ አስባለሁ። በአሁኑ ትንሽ ቅሬታ መቼም አይጠፋም አንዳንድ ቦታ ላይ። አንደኛ የዚህ መሀል የመጨፈሪያው ቦታ አካባቢ በጣም ጠቧል። አንድ ነገር ቢነሳ ሰው መውጣት አይችልም ከመጥበቡ የተነሳ። እንግዲህ እናያለን ዛሬ ማታና ነገ እንዴት እንደሚሆን። ሁለተኛ ነገር እዚህ እንትን ውስጥ ያሉ መኪኖች ቦታ ይዘዋል፣ አጣበዋል ለሰው። ሌላው ደግሞ ለልጆች መጠጥ አልተዘጋጀም። ምክንያቱም አንድ
ይህም ፌዴሬሽኑ የሚያዘጋጀው ነው።
የሚሸጠው ራሱ ልጆችን ታሳቢ አላደረገም። አንድ ፋንታ የምንገዛው 5 ዩሮ ነው። ይታይ፣ እኔ አራት ልጆችን የያዝኩት፣ አራት ልጆች
20 ብር ትከፍላለህ።
አንድ ጊዜ ብቻ ሲጠጡ ማለት ነው። እና የመግቢያውን accept እናደርጋለን። ሁሉንም ጥሩ ነው። ሜዳውም እንደዚህ ዋጋው ብዙ እንደሆነ እናውቃለን። ግን ልጆችን ታሳቢ ቢያደርግ፣ ለምሳሌ ቢራ 6 ዩሮ ነው፣ ጥሩ ነው፣ እሺ። ግን ኮላ፣ ፋንታ፣ ውሃ ግን 5 ዩሮ መሆን አልነበረበትም። ዝቅ ቢል ማለት እንትኑን መጠኑን ማሳንሶ ዋጋውንም ቢጨምር፣ 0.3 ነው እና 5 ዩሮ ነው። 0 ነጥብ ሆኖ 3 ዩሮ ብንገዛው።
ይህንን ፌዴሬሽኑ ነው የሚወስነው ወይስ የሚሸጡት ሰዎች ናቸው?
ፌዴሬሽኑ እና የሚወስኑት ተነጋግረው ነው የወሰኑት የ price ኡ እና እሱ ነው። በተረፈ መጨረሻውንም እስከ መጨረሻው እንግዲህ ያሳምርልን። ዛሬ አርብ ነው። ቅዳሜንም ጥሩ እንደምናሳልፍ፣ እንደዚህ በኢትዮጵያዊ ጨዋነት እንደምናሳልፈው ተስፋ አረጋለሁ። አመሰግናለሁ።
አመሰግናለሁ። ሁለተኛ ጊዜ ነው ይህንን የአውሮፓ ስፖርትና ባህል ፌዴሬሽን በሚያዘጋጀው ላይ ስትገኝ?
ሁሌም እዘጋጃለሁ። እንግዲህ 20 ዓመቱ ነው። እኔ እዚህ ሀገር የኖርኩት 30 ዓመት ነው። ከመስራቾቹ ጀምሮ አውቃለሁ እስካሁን።
እንግዲህ ቀላል አይደለም። ብዙ ሀገሮችም አብረህ ሄደሃል ማለት ነውና እንደው የተሻለ የትኛው ነው የምትለው ምክንያትስ ምንድን ነው?
የተሻለ ከአሁን በፊት እኔ እስካሁን የማረሳው በህይወቴ ፈረንሳይ የተዘጋጀ ጊዜ 2000 አይ 2009 ያን የተዘጋጀ ጊዜ ምርጥ ነበረ። በጣም በጣም የማረሳው በህይወቴ ነው እና በጣም ደስ ይል ነበረ እና ብዙ ቦታም ጥሩ ነው። ከሞላ ጎደል ያው እንከን አይጠፋም። ይሄን ሁሉ ህዝብ ማስተናገድ ራሱ ቀላል አይደለም። Respect ለአዘጋጆቹ፣ ጊዜያቸውን ሰውተው ለእኛ ብለው እንዲህ ትልቅ ነገር ያለ ክፍያ እንዲህ ሲያገለግሉን፣ ግን ያው እንከን አይጠፋም። በእርግጥ ግን ያው ሁላችንም እያንዳንዱ ኃላፊነት ስላለበት እያንዳንዱ መተባበር ከቻለ ሁሉም የተሻለ ዝግጅት በየዓመቱ ይኖረናል። ያው እየደመቀ እየበዛ ነው እየመጣ ያለ።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you። እሺ።
አመሰግናለሁ።
ተመልካቾቻችን፣ አሁንም አንዳንድ አስተያየቶችን እንሰበስባለን። እዚህ ሌላ ወንድም አግኝተናል። ጤና ይስጥልኝ። ማን ይባላል ስም? ከየት ከተማ ነው የመጣኸው?
ሄኖክ ጌታቸው ከኑረምበርግ።
ኑረምበርግ እዚህ ጀርመን ማለት ነው።
ጀርመን ውስጥ ኑረምበርግ።
ኑረምበርግ ጀርመን ውስጥ ሆና ትንሽ
ከሙንሽን ወደዚህ ማለት ነው። ከዚህ የ3 ሰዓት መንገድ አካባቢ ነው ርቀቱ።
ስንት ዓመት ቆየህ በውጭው ዓለም?
በውጭ ዓለም 10 ዓመት ኖሬያለሁ።
እንዴት አገኘኸው የዛሬን ዝግጅት?
የዛሬ እውነት ለመናገር ከሽቱትጋርት 2018ን አይቼው ነበረ። ከዛ ደግሞ ይሄኛው የባሰ በጣም ያምራል። በጣም በጣም ቆንጆ ነው።
ፌዴሬሽኑን የሚያስመሰግን አንዳንዴም ደግሞ ስህተት አለባቸው የሚል ትችቶች የሚሰጡ ሰዎች አሉ፣ ምስጋናም የሚሰጡ። በአንተ በኩል ያየው ስህተቶች ሊታረሙ የሚገባቸው እና ጠንካራ ጎናቸው ምንድን ነው ትላለህ?
እውነት ለመናገር የሚበልጠው ብዙ ጠንካራ ጎኑ ነው። ወንድሜ ዳዊት ቅድም እንዳለው እዛ የሙዚቃው ቦታ እና ሆቴሉ አጠገብ ላጠገብ ነው። ሰው እንዴት ነው ሊዝናና የሚችለው የሚለውን ነገር እሱን ብዙ አልተገናዘበም። ወይ ሆቴሉ ወደዚህ ትንሽ ጠጋ ሆቴሉ ወይ ትንሽ ጠጋ ማለት ነበረበት እና እዛው በዛው ሆነ፣ ሁለቱ ተገናኛኙ፣ ተጋጩ እና እሱ አንድ ትንሽ ቅሬታ አለኝ። ሁለት ደግሞ ቅድም ብዙ ሰዎች ቅሬታ አስተያየት ሲያሰሙ እየሰማው ነበረ። ሴቶች ህፃናቶቹ ምናምኖች ቢጫወቱ እንደው 10 ደቂቃ 20 ደቂቃም ቢጫወቱ ደስ ይል ነበረ። ከፍቶናል ምናምን ነገር ሲሉ።
ለሴቶች እድሉ አልተሰጠም።
እድሉ ምንም ለሴት የሚባል እድል የተሰጠ የለም እና ቅድም ብዙ ከአምስት 10 ቦታ እድሉን ሰምቻለሁ። እንትን ቢሰጥ 30 ደቂቃ 10 ደቂቃ ምናምን የሆነች ነገር ቢሰጥ።
ግን ተዘጋጅተዋል፣ እንደ ክለብ ተዘጋጅተዋል እነሱ ራሳቸው።
ብዙዎቹ ተዘጋጅተው ነበር፣ እንደ ክለብ ተዘጋጅተው ነበረ ወይ ከወንዶች ጋር ተቀላቅሎ ለመጫወት የጓጉ በጣም ብዙ ህጻናቶች እንዳሉ ያለቀሱም ሰዎች ከአንድም ሶስት ተገጥሞኛል። ለምን አልተጫወትንም ብለው እና እሱም ቢካተት ቆንጆ ነው። በተረፈ ኢትዮጵያዊ ፍቅራችሁ ምናምን ኢትዮጵያዊነታችሁን ለማገናኘት የምትሞክሩት ጥረት በጣም ጥሩ ነው። ቆንጆ ሰንሰለቶች ናችሁ። በጣም ነው ደስ ያለኝ በዚህ ዙሪያ።
ከልብ አመሰግናለሁ የኔ ወንድም፣ እግዚአብሔር ይስጥልኝ። Thank you። እሺ ተመልካቾቻችን፣ እንግዲህ በዚህ ሁኔታ አስተያየት እየተሰጠበት ነው ያለው። ፌዴሬሽኑ ምን ማድረግ ምን ማስተካከል አለበት የሚለውን ደግሞ ከፌዴሬሽኑ ሰዎች ጋር ለመነጋገር እንሞክራለን። አሁንም ከዝግጅቶቻችን ጋር አብራችሁ ቆዩ ነው የምንለው። መልካም ጊዜ። ተመልካቾቻችን፣ የምታዩዋቸው እነዚህ የኮለን ኮለን ነው፣ ኢትዮ ኮለን ጀርመን ማለት ነው አይደል?
አዎ፣ ኢትዮ ኮለን። ትክክል ትክክል።
እስቲ ስም ማን ነው?
ሉቃስ እባላለሁ።
ሉቃስ። አንተስ?
አዛሪያ።
አዛሪያ።
ቅዱስ።
ቅዱስ።
ዛኩ።
ዘኩ። Okay።
እኔ ሳዶር እባላለሁ።
ሳውዞ።
ሳዶር።
ና።
እኔ ማኮ ነኝ።
Okay፣ ወደ ካሜራው እያያችሁም እንግዲህ እኔ ከኮሎን ነው የመጣችሁ። ስንተኛ ወጣችሁ አሁን እስቲ?
አሁን ትናንትና friendly ጨዋታ ነበረን ከፓሪስ ጋር 1-1።
1-1 በውጤት።
1-1 ወጣችሁ።
ተጫወትን። አሁን ከቤልጅየም አሁን አለን ጨዋታ። እኔ የሚመስለኝ 2-0 እናሸንፋለን።
እናሸንፋለን ብለህ ታስባለህ?
አዎ።
አዎ፣ አማርኛ በጣም ጎበዝ ናችሁ። ቀላል እዚሁ ጀርመን ኮሎን የተወለዳችሁት ወይስ ሌላ ከተማ?
ኮለን ነው የተወለድነው። ኮለን።
እኔ ኢትዮጵያ።
ኢትዮጵያ።
እኔ ከለን ነው የተወለድኩኝ። አዎ።
ነው ወደዚህ ወደዚህ። Okay፣ አንተስ?
እኔ ከኔዘርላንድ ነው የተወለድኩት።
ኔዘርላንድ።
አዎ።
Okay፣ ከኔዘርላንድ ወደ ኮሎን መጣ።
አይ፣ አልመጣም። እዛው
እዛው ኔዘርላንድ ነው ያለው። አንተስ?
እኔ ከኮለን ነው።
ኮሎን።
ፍራንክፈርት።
በጣም ደስ ነው የሚለው አማርኛ ቋንቋ ማወቃችሁ። እስቲ አንተ እንዴት ለመድክ አማርኛ ቋንቋ?
ምን ልበል ምንል እናቴ ናት አክስቴ፣ አባቴ፣ በቃ ምን family ከራሴ ነው የመጣው።
ያስተማረችን። አክስቴ።
እናቴ አባቴ ምናምን ስለምዶኝ ሰው ከሰው የሰማው ምናምን this ነው። እኔ እንዲሁም ከአዲስ አበባ ነው የተወለድኩት።
አዲስ አበባ ነው የተወለድከው?
አዎ፣ ግን በ3 ወሬ ነው ወደዚህ የመጣሁት።
ያው እዚህ ነው የተወለድከው ማለት ነው። በቃ
Okay።
ልትገቡ ነው? Okay፣ እሺ፣ በጣም እናመሰግናለን። በርቱ፣ ይቅናችሁ። Okay፣ አዎ፣ በጣም ደስ ይላል። በጣም በሚገርም ሁኔታ የአማርኛ ቋንቋ ቅልጥፍ አድርገው ነው ሲናገሩ የነበር። ከዛ ውስጥ አንዱ አክስቴ ነች ብሎ ሲጠቁመኝ አየሁሽ። እስቲ ስምሽን አስተዋውቀሽኝ። አንቺም እዚህ ነው የተወለድሽው የሚባል ነገር አለ፣ እውነት ነው?
ትክክል። ዮዲት እባላለሁ። ያው እንዳልከው እዚህ ነው የተወለድኩት።
ዮዲት። ኦ፣ እዚሁ ጀርመን ፍራንክፈርት or ሌላ ከተማ?
ከለን።
ከለን።
ከለን ከተማ የተወለድኩት።
እዚሁ ተወልደሽ አንቺ ራስሽ እንደገና ደግሞ ሌላ ልጅ አማርኛ ቋንቋ እያስተማርሽ ነው ያለሽው እና በጣም ደስ አንቺንስ እንደዚህ የአማርኛ ቋንቋ ለመልመድ ባህልሽን፣ ታሪክሽን፣ ቋንቋሽን እንድታቂ የረዳሽ ማን ነው?
ቤተሰቦቼ። ያው ቤት ውስጥ በቃ አማርኛ ብቻ እንዲወራ ያው ተባለ። በቃ እንደምን ብለን ቻልነው።
ኮለን ነው እንግዲህ ከተወለድሽበት እስካሁን ያለሽው ወይስ ሌላ ከተማ?
እዛ ነኝ ያለሁት። አዎ።
እዛ አሁን ስራ ትሰሪያለሽ? ገና ነሽ?
እሰራለሁ።
ኦ፣ ምናልባት መግለጽ ከተቻለ ስራሽንና መስሪያ ቤትሽን።
አይ፣ የምሰራው አየር መንገድ ነው። የጀርመን አየር መንገድ ነው የምሰራው።
የጀርመን አየር መንገድ።
አዎ፣ እዛ office ውስጥ እሰራለሁ።
ግን ያደረግሽው የኢትዮጵያን አየር መንገድ የማስታወቂያ እየሰራችላችሁ ነው። ይሄ ኢትዮጵያ በመሆንሽ ነች።
ብቻ yeah።
Office ውስጥ ነው ወይስ?
Office ውስጥ የምሰራው፣ yeah፣ office ውስጥ yeah።
ለኢትዮጵያ አየር መንገድ እንግዲህ ትልቅ ፍቅር ይኖርሻል ብዬ አስባለሁ። ይህንን ማንጠልጠለሻልና ፍራንክፈርት ምንድን ነው፣ ሉፍታንዛ ላይ ነው የምትሰሪው ወይስ ሌላ?
No፣ ሉፍታንዛ ሳይሆን directly የዩሮዊንግስ የአውሮፓ አለ አይደል?
አዎ፣ የአውሮፓ።
እዛ ነው የምሰራው።
እንግዲህ እንደምታየው ኢትዮጵያዊነት በተለይም በሀገራችን ኢትዮጵያ በጣም እየቀነሰ እየቀነሰ ዘር፣ ቋንቋ በምናምን እየተከፋፈሉ እናያለን። በጣም ነውር የተሞላበት ተግባር ነው። አንቺ ደግሞ እዚህ ተወልደሽ ቋንቋሽን አውቀሽ ስለ ሀገርሽ እንግዲህ የጀርመን አየር መንገድ እየሰራሽ ግን የኢትዮጵያን አየር መንገድ እንኳን እያስተዋወቅሽ ነው ያለሽው። ትልቅ ነገር ነው። ምንድን ነው ያለሽ መልእክት? በተለይ ከዚህ ያለው ሁኔታ ኢትዮጵያኖች ወጥተው በፍቅር፣ በአንድነት፣ በሰላም ስለ ሀገራቸው ስለ ሕዝባቸው ያስቡ ዘንድ ምንድን ነው መልእክትሽ?
እኔ ስለዚህ ጉዳይ ምንም አውቀው ነገር የለም። በአንድነት ነው ማምነው። ያው ሰላም ለሀገራችን ነው ብዬ ነው የምጸሎት ማድረገው። ሌላ ምንም የምለው ነገር የለም።
በጣም አመሰግናለሁ። ይሄን የስፖርት ፌዴሬሽን እንግዲህ ስንተኛ ጊዜሽ ነው ዛሬ ስትዘጋጂ?
እኔ ዛሬ ስንት ዓመት?
ብዙ ጊዜ ነው፣ 20 ዓመት። ሁልጊዜም ተከታትለሻል ማለት ነው።
በጣም፣ yeah።
እንዴት አገኘሽው? ከጊዜ ከዚህ እየጨመረ ነው እያደገ ነው ያለው?
ያው በየጊዜ በየአመቱ በቃ እየተሻሻለ የመጣ በጣም ደስ ይላል።
ልጆቹ ራሱ በጣም ደስ ይላሉ እንደዚህ ተሰባስበው ይህንን ስራ ሲሰሩና ለወደፊት ፌዴሬሽኑ ምን እንዲያደርግ ትፈልጊያለሽ? ይሄ ነገር የተሻለ ጠንክሮ እንዲቀጥል። ምንም የለሽም። እሺ፣ በጣም አመሰግናለሁ። የምትሰጪው አስተያየት ካለ?
ምንም ነገር የለም።
በጣም አመሰግናለሁ ዮዲት፣ እግዚአብሔር ይስጥልኝ። እሺ፣ እንግዲህ ተመልካቾቻችን እንዳያችሁት ነው። በጣም የሚገርም ነው። ኢትዮጵያኖች እንደዚህ ደስ የሚል ነገር ያደረጉ። ስለዚህ በተቻለ መጠን አሁንም መልካም ፍቅር ያለው ነገር መስራት ይጠበቅብናል ብለን እናስባለን። አሁንም ተከታተሉ። እንደነዚህ አይነት ድንቅ ድንቅ የሆኑ አስተያየቶችን የሚሰጡ ኢትዮጵያኖች አሉ። አብረን እንቆይ። የት ሀገር ናችሁ አንቺ?
ከጀርመን።
ሁላችሁም ጀርመን። Okay። ተመልካቾቻችን እንግዲህ ልጆቹ እንደምታዩዋቸው ነው። በጣም ደስ ብሏቸው ባህላቸውን፣ ታሪካቸውን፣ ቋንቋቸውን ጠብቀው እዚህ ተገኝተዋል። እስቲ ስምሽን ንገሪንና ከየት ከተማ ነው የመጣሽው?
ቤቲ እባላለሁ፣ ከሚዩኒክ መጣሁ።
ጎበዝ።
እኔ ኤሌኒ እባላለሁ እና እኔም ከሚዩኒክ ነው የመጣሁት።
ሙኒክ።
እኔ ስያና እባላለሁ፣ እኔም ሙኒክ ነኝ።
ሙኒክ። Okay።
እኔ ሀሴት እባላለሁ።
ሀሴት ሙኒክ።
አዎ።
እኔ ሴት እባላለሁ እና እኔም ከሙኒክ
Okay። እንግዲህ እንደምታዩዋቸው ሁሉም የሙኒክ ልጆች ናቸው። በጣም የሚያማምሩ ቆንጅዬ ልጆች። ትምህርት ትማሪያለሽ አንቺ? እየተማራችሁ ነው? ስንተኛ ክፍል ነሽ?
ዘጠኝ ዓመት አለሁ።
ዘጠነኛ ክፍል ነሽ አሁን?
እኔም አሁን ከ summer break በኋላ ዘጠነኛ ክፍል እገባለሁ።
ዘጠኝ፣ okay። ስለዚህ እሷ ታላቅሽ ነች ማለት ነው።
አይ፣ ሁለታችን አንድ አይነት ነን። እኔ የእሷ ታላቅ ነኝ።
ተይ እንጂ።
እኔም።
ዘጠነኛ ክፍል ነሽ አንቺ? አንቺም ዘጠነኛ?
ስምንተኛ።
ስምንተኛ።
ሰባተኛ።
Okay፣ በጣም ደስ ይላል። አማርኛ ቋንቋ እንዴት ለመዳችሁ እስቲ? ቤተሰብ?
ቤተሰብ እና ከ church እና ከቤተ ክርስቲያን ብዙ እማራለሁ።
ጎበዝ።
አዎ፣ ድሮ የኛ አባት ሁሌ ከኛ ጋር አማርኛ አወራ እና ከቤተ ክርስቲያንም አማርኛ ተማረ።
ጎበዝ። ነይ ትንሽ በጀርመንኛ፣ አማርኛ ካልቻልሽ በጀርመንኛ እስቲ እንዴት ለመድሽ አማርኛ? ለምን ከበደሽ አማርኛ? አልተማርሽም? ቤተ ክርስቲያን አትሄጂም? እናት አባትሽ አያስተምሩም?
ቤት ብዙ አላወራም።
ጎበዝ። እሺ፣ አንቺ?
ቤት አወራለሁ እና ቤተ ክርስቲያን ጋር።
ጎበዞች በጣም። አንቺስ?
እኔ ሁሌ ከአባቴ ጋር አማርኛ አወራለሁ እና ቤተ ክርስቲያን።
እዚህ አሁን ተገኝታችኋል። በጣም ደስ የሚል ነው። ስፖርት ውድድር እየተደረገ ነው ያለው። እዚህ በመገኘታችሁ ምን ተሰማችሁ?
ደስ ይላል። ቆንጆ ነው። አዎ።
እኔም ሁሉን የሷ የተናገረችን መናገር ፈለኩ እና በጣም አሪፍ vibe እዚህ አለ። ሁሉ ሰው አሪፍ ብቻ ነው በቃ ነው።
Ich stimme zu.
በጀርመንኛ፣ አንቺ በጀርመንኛ ንገሪ። ጥሩ ነው።
Ist echt schön, ja.
ለጀርመን ሰዎች ይሰሙሻል። Go.
Es ist echt schön hier und es ist sehr groß und hier gibt's gutes Essen.
ጎበዝ። Okay.
ብዙ ሰው አለ እና አሪፍ ነው እና ፀሐይ አለ።
በጣም አመሰግናለሁ። ኢትዮጵያ ሄዳችሁ ታውቃላችሁ? ሁላችሁም ሄዳችኋል? አዎ፣ ደስ ይላል። በቃ በሚቀጥለው ደግሞ ለመገናኘት ያብቃን። መልካም ጊዜ። Thank you። ዘውዱ ሾው በጣም በጣም ለእናንተ ትልቅ ክብር አለው። ቋንቋችሁን፣ ባህላችሁን፣ ታሪካችሁን በማወቃችሁ። ተመልካች አድማጮቻችን እንደምታዩት ነው። በጣም በሚገርም ሁኔታ ኢትዮጵያኖች ተሰባስበው በፍቅር እነዚህ የምታዩቸው ደግሞ ይሄ ነው እኮ ኢትዮጵያዊነት። በቃ አረንጓዴ፣ ቢጫ፣ ቀይ ሴት ባህላዊ ልብሶቻችን ጭምር ሳይቀሩ በጣም እናመሰግናለን። በቅድሚያ እስቲ ስላገኘኋችሁ ደስ ይለኛል። የዘውዱ ሾው ሚዲያ በተለያዩ የዓለም ግዛቶች እየተዘዋወረ ኢትዮጵያንን ጉዳይ እንዘግባለን። እስቲ ስምሽን ነግረሽኝ ከየት ነው የመጣሽው?
Okay፣ ስሜ ኤደን ይባላል። የመጣሁት ከስዊዘርላንድ ነው። በጣም ደስ ይላል። እንደዚህ ስንሰባሰብ በጣም ነው ደስ የሚለው። ፌዴሬሽኑም በጣም ጥሩ ነገር ነው ያደረገው። ይቀጥልበት።
ስንተኛ ጊዜሽ ነው ዛሬ በዚህ ስፖርት ስትከታተይ?
አይ ነው፣ ወደ 5 ዓመት አካባቢ ይሆነኛል። አዎ፣ ልጆቼም ተጫዋቾች ናቸው፣ ይጫወታሉ በየሀገሩ። አሁንም አዎ፣ አሁንም በርንን ወክለው ከስዊዘርላንድ መጥተዋል።
ለስዊዘርላንድ ክለብ?
በጣም ነው ደስ የሚለው። አሸንፈዋል። እስካሁን ድረስ እንግዲህ ያለው ይሄ ነው። በጣም ነው የምናመሰግነው።
እስቲ ወንድሜስ ማን ነው ስሙ? እሺ፣ ስምሽ ማን ነው?
እኔ ሀብታም እባላለሁ። ከስዊዘርላንድ ነው የመጣሁት።
እንዴት አገኘሽው ይህን ዝግጅት?
በጣም ደስ ይላል። እውነተኛ ኢትዮጵያዊነት የሚታይበት ነው።
ኢትዮጵያኖች ተሰባስበዋል።
ኢትዮጵያኖች ብዙ ተሰባስበዋል ከመላው ዓለም። በጣም ነው ደስ ያለን። ቀጥል እንላለን።
እንዴት አገኘሽው? ስምሽን ነግረሽኝ። ከየት ነው የመጣሽው?
ሳራ እባላለሁ። ከስዊዘርላንድ ነው የመጣሁት። የአውሮፓ የ football ስትሳተፍ ብዙ ጊዜ ነው። አሁን ለየት የሚያደርገው በጣም ብዙ ኢትዮጵያዊ የተገኘበት፣ በአይነቱ ለየት ያለ፣ በ team ደረጃ ደግሞ በጣም ፌዴሬሽኑ ብዙ team ኦች ከትንንሽ እስከ ትልቅ የተሳተፉበት እና ህጻናቶቹም ትልቅ ሞራል ይዘው እየተጫወቱ ልጆቻችን ከበርን እና ከስዊስ ብዙ team ነው የመጣው። ልጆቻችን generation ኑ በዝቷል፣ አድገናል፣ ተባዝተናል እና ደስ ይላል። ኢትዮጵያዊነት ነግሶ ደምቆ ደስ በሚል በፍቅር እየተሳለፈ ነው። ዘውዱ ሾውም በጣም የምናደንቅ የምንወድህ ነን። ስላገኘን በጣም ደስ ብሎናል። እንደዚሁም የድሬ ቤተሰቦች።
የድሬ ቤተሰብ በጣም አመሰግናለሁ። እንግዲህ ልጆች አሉኝ ብለሽኝ ነበር ኤደን ቅድምና የስንት የስንት ዓመት ናቸው? በትላልቅ ነው የሚጫወቱት ወይስ የህፃናቶች ነው? እንዴት ነው?
የህፃናቶች ነው። መንታ ልጆች ነው ያሉኝ። የ12 ዓመት ናቸው።
ምን ያሉ ወደዚህ አምጥተሻቸው እንዲጫወቱ የመጀመሪያቸው ነው ዘንድሮ ወይስ ከዚህ በፊትም ተጫውተዋል?
አዎ፣ ከዚህ በፊትም ተጫውተዋል። ግን እንደ ዘንድሮ ተደራጅተው በደንብ ሰልጥነው ባለንበት አካባቢ አሁን በደንብ ነው እየተጫወቱ ያሉት። ያው ለመጀመሪያቸው ነው ማለት ይቻላል።
ከዛ በተጓዳኝ ከብዙ ሰዎች ጋር ይገናኛሉ፣ ጓደኞቻቸው ጋር ይገናኛሉ። ኢትዮጵያዊነትንም በጣም የሚተዋወቅበት ቦታ ነው እና ይህንን እድል እንደዚህ ይቀጥል ዘንድ ለፌዴሬሽኑ ምንድን ነው ያለሽ መልእክት?
ለፌዴሬሽኑ በጣም እናመሰግናለን ነው መጀመሪያ። በጣም ጥሩ ነው እንግዲህ እስካሁን ድረስ
የሚያስተካክሉትም ነገሮች ካሉ መተቸት ክፋት አይደለም እና የሚስተካከል ነገር ካለ በአንቺ ያየሽው ነገር?
ብዙ የሚስተካከል ነገር የለም። በጣም ጥሩ እየሰሩ ናቸው። በርቱልን ነው የምንለው።
በጣም አመሰግናለሁ። Okay፣ እሺ፣ እህታችንስ ምናልባት እዚህ ቦታ እንግዲህ ለረጅም ጊዜ ነው የተገኘሽው ወይስ በፌዴሬሽኑ ወይስ የመጀመሪያሽ ነው?
የመጀመሪያ ሳይሆን ሁለተኛ ጊዜ ነው። ግን ያው የኔም እንደ ኤደን ልጆቼ ይጫወታሉ። በዚህ አመት ነው የጀመሩት። ይበርታ ነው የምለው።
ደስ ብሏቸዋል።
በጣም ደስተኞች ናቸው በመሳተፋቸው።
ለመምጣትም ይቸኩላሉ። ኢትዮጵያ መቼ ነው ስፖርቱ እያሉ
ለመጫወትም ለሁሉም ነገር ነው የቸኮሉት። ደግሞ በጣም ደስተኞች ናቸው።
ብዙዎቹ አማርኛ ቋንቋ ይናገራሉ። ልጆቹን ያነጋገርኳቸው ተጫዋቾች፣ ያንቺስ ይችላሉ?
የኔ ሁለቱም ይችላሉ፣ በደንብ ይችላሉ አማርኛና
አገርስ ወስደሻቸዋል? አይተዋል ወይስ አልሄዱም?
ይሄዳሉ፣ ይሄዳሉ፣ አይተዋል።
በጣም አመሰግናለሁ። እንደ ምናልባት ፌዴሬሽኑን ጠንካራ ጎኑ፣ ስህተቶች የሚያርማቸው ነገር የምተችው ነገር ካለ ወይም የምታመሰግኘው ካለ?
የምተቸው ነገር የለም። ስህተትም ካለ የሚሰራ ሰው ነው የሚሳሳተው። ግን በዚሁ ይበርቱ፣ ይቀጥሉ እላለሁ።
Okay፣ በጣም አመሰግናለሁ። እሺ ሳራስ እንዴት አገኘሽው ይሄን ዝግጅት? ለፌዴሬሽኑስ ምንድን ነው የምትሰጪዋት? ምናልባት እዚህ ለሚጫወት ቤተሰብ ልጆች ምናምን ካሉሽ።
ልጆቻችን ይጫወታሉ። ሶስታችንም ከአንድ አካባቢ ነው የመጣ ነው እና እንዳለ ቤተሰብ ነን ማለት ይቻላል። ፌዴሬሽኑን አመሰግናለሁ። ለምን ልጆቻችን ለምን ትልልቆቹ ከፍ እያሉ ተተኪ ትውልድ ያስፈልጋል። ለትንንሾቹም እድል ሰጥቶ በሞራል በጣም ደስ በሚል ሞራል ነው ልጆቹ የመጡት። ከተለያየ ሀገር ኢትዮጵያዊ ትውልድ ኢትዮጵያዊኖችን ያገኛሉ። ጓደኛ መስርተዋል፣ ተዋውቀዋል። በራሳቸው አማርኛ ነው የሚናገሩት። ሁሉም አማርኛ ቋንቋን በደንብ እንትን አድርገውታል። መቻላቸው ደግሞ በ confidence እንዲገናኙ ለምን አውሮፓ የተለያየ ቋንቋ ነው የሚነገረው። አንድ የሚያደርጋቸው ያው አማርኛ ቋንቋ ነውና በባህላቸው፣ በልብሳቸው፣ ስፖርቱ ብዙ አይነት አስተዋጽኦ አድርጓልና ፌዴሬሽኑን አመሰግናለሁ። በተለይ ለኛ ለትንንሾቹ ልጆችም እድል ስለሰጠ እና ይቀጥል እላለሁኝ። ኢትዮጵያዊነት ይበርታ። እናመሰግናለን።
በጣም አመሰግናለሁ በድጋሚ። እሺ ሳሪ፣ thank
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።